ዩክሬን ለመጀመሪያ ጊዜ አሜሪካ ያስታጠቀቻትን ሚሳኤል በሩሲያ ሰማይ ላይ ስታስወነጭፍ ምድሯንም ስታንቀጠቅጥ አምሽታ አድራለች። ይህም ጦርነቱ 1000 ቀናትን በደፈነ ዕለት የተደረገ ድብደባም ነው። ይህ የዩክሬን ምድረ ሩሲያን ስትንጥ ያደረችበት ሚሳኤል በመጪው ጥር ወር ነጩን ቤት ለቀው በሚወጡት በጆ ባይደን ይሁንታን በማግኘቷ ነው። ዩክሬን መሳሪያዎቹን ለመጠቀም ደጋግማ ደጅ ስትጸና ቆይታ ጆ ባይደን በማምሻ የስልጣን ዘመናቸው ፍቃድ ሰጥተዋታል። ሩሲያ ታዲያ ዩክሬን የአሜሪካንን ፍቃድ ተከትላ ወደ መሬቷ የሚሳኤል ጥቃት የምታደርስ ከሆነ አሜሪካ በጦርነቱ በቀጥታ ተሳታፊ መሆኗን እንደምታረጋግጥና ወደማይወጣበት አውዳሚ ጦርነት ውስጥ እገባለሁ ስትል የዛተች ቢሆንም ዩክሬንም ይሁኑ አሜሪካ ጆሮ የሰጡት አልነበረም። ዩክሬን በሩሲያ ሰማይ ላይ ሚሳኤሎችን ባምዘገዘገች ማግስት የሩሲያ መንግስት በሰጠው መግለጫ ከተተኮሱ ስድስት ሚሳኤሎች ውስጥ አምስቱን ማምከኗንና ምንም ጉዳት አላደረሰብኝም ስትልም ተናግራለች። ሆኖም ግን እንደ አሜሪካ ባለስልጣናት ከተተኮሱት ሚሳኤሎች ውስጥ ሩሲያ ማምከን የቻለችው ሁለቱን ብቻ ነው በማለት የሩሲያን መግለጫ አጣጥለዋል። ሞስኮ ታዲያ ሚሳኤሉ 110 ኪሎ ሜትሮች ያክል ገደማ ወደ ክልሏ መግባቱን ልትሸሽገው ያልተቻላት ሆኗል። አሜሪካ ሰራሹ Army Tactical Missile System የተባለው ሚሳኤል 300 ቦምቦችን የሚሸከምና እስከ 300 ኪሎ ሜትሮች የሚምዘገዘግ አደገኛ ጦር መሳሪያ እንደሆነም የሚነገርለት ነው። ላለፉት 1000 ያህል ቀናት የሩሲያ ጦር በዩክሬን ያደረገውን ወረራ ተሰናባቹ ፕሬዝዳንት በወሰኑት ውሳኔ ዩክሬን ብርቱ ድብደባ ማድረጓ ሩሲያ ምናልባትም በምትወስደው አጸፋ ሰማይ ከምድር እንዳይደባለቅ የሚሰጉ ጥቂቶች ብቻ አልሆኑም። ፕሬዝዳንት ባይደን መሳሪያው በዩክሬን ጦር ግምጃ ቤት ከዓመት በላይ ሲቆይ ዘለንስኪ ሀገራቸው መሳሪያውን እንድትጠቀም በተደጋጋሚ ተማጽኗቸውን ሲያሰሙ ችላ ሲሉ ቆይተው ምርጫውን ከተሸነፉ በኋላ ወደዚህ ውሳኔ መግባታቸውም ጥያቄ የፈጠረ ሆኗል። ይህ የ33 ወራቱ ጦርነት ምናልባትም ከ2 ወራት በኋላ የዶናልድ ትራምፕን ወደ ነጩ ቤት በይፋ መግባት ተከትሎ ለውጥ ሊኖረው እንደሚችል በብዙዎች ዘንድ እምነት ተጥሎበታል። ሆኖም ግን የእነዚህ 2 ወራት ዕድሜ አስቸጋሪ ሊሆን እንደሚችል በበርካቶች ዘንድ ስጋትን ሲፈጥር፣ ምናልባት የሩሲያ አዲሱ የኒውክሌር ሕግ ሳያሰጋት ያልቀረችው አሜሪካ በዛሬው ዕለት በዩክሬን ዋና ከተማ ኪየቭ የሚገኘውን ኤምባሲዋንም ዘግታለች። በርካታ ተንታኞች እንደሚሉት በሩሲያ ዩክሬን ጦርነት አሸናፊው ዶናልድ ትራምፕና ፕሬዝዳንት ባይደን የሁለት አጽናፍ አተያይ ያላቸው መሆኑን ያነሳሉ። እርግጥ ትራምፕ ሰላማዊ አማራጭን እንደሚደግፉ፣ የእርሳቸው ዳግም ወደ ስልጣን መምጣት ሰላም እንደሚያወርድ ይናገራሉ። አዘውትረው እንደሚናገሩት ሩሲያ ጆርጂያንም ይሁን ዩክሬንን የወረረችው፣ ክሬሚያንም የነጠቀችው በዴሞክራቶች ጊዜ ነው ሲሉ በእርሳቸው ዘመን አንዳችም ወረራ አለማድረጓን ያስረዳሉ። ይህም ለሰላም ያላቸውን ሚና አመላካች መሆኑን በመጥቀስ የጦር ሊቃውንት ታዲያ የአሜሪካ ሚሳይሎች የዩክሬንን የመደራደር አቅም እንደሚያሳድግ፣ የተያዙባትን መሬቶች ለማስመለስም እንደሚረዳ እየተናገሩ ይገኛል። ዩክሬን ሚሳይሎችን በተኮሰችበት በትናንትናው ዕለት ፕሬዝዳንት ፑቲን እጃቸውን አጣጥፈው የሚቀመጡ አልሆኑም። ይልቅ ኑክሌር ልትጠቀምበት የምትችልበትን ሁኔታዎች ዳግም በማጤን አዲስ ፊርማቸውን አኑረዋል። ይህም ለአሜሪካ ሌላኛው ማስጠንቀቂያ ተብሎ ሊወሰድ የሚችል ስለመሆኑም ተነግሮለታል። በአንጻሩ ዋሽንግተንም ይሁኑ ኬቭ ቭላዲሚር ፑቲን አንዳችም የሰላም ዝንባሌ የሌላቸው መሆናቸውንና ጦርነትንም አጥብቀው የሚሹ ናቸው ይሏቸዋል።
1000 days, I think it's enough to understand that Putin doesn't want any peace.
እነዚህ 1000 ቀናት ፑቲንን ለመረዳት በቂ ይመስሉኛል። በዚህ ሰዓት ራሱ ንጹሐንን እየገደሉ ነው። በዚህ ጊዜ አዲስ የጦር ንድፍ አዘጋጅተዋል። ለምን ይመስላችኋል? የሰላም ንድፍ አላቀረቡም። ሰምታችኋል፣ አንብባችኋል። በእርግጥም ይህ የኒውክሌር ጦር እቅድ ነው። ዓለምን የሚያቃውሰው ዩክሬንና የኔቶ አባላትን ብቻ አይደለም። ይህ ግልጽ ነው። ፑቲን ጦርነት ይወዳል።
Very simple things. Putin wants war.
እንደተባበሩት መንግስታት ከሆነ ልዩ ወታደራዊ ዘመቻ በሚል በሩሲያ የተጀመረው ጦርነት 12,000 በጦርነት ተሳትፎ የሌላቸው ዩክሬናውያንን ለሞት፣ 27,000 የሚሆኑትን ለአካል ጉዳት፣ 6 ሚሊዮን የሚሆኑትን ደግሞ ለስደት ዳርጓቸዋል። በመቶ ሺህ የሚቆጠሩ ወታደሮች መገደላቸውን አሊያም መጎዳታቸውን አመላካች የሆኑ ሚስጥራዊ መረጃዎች አሉ ሲል ሮይተርስ ዘግቧል። ይህም ከሁለተኛው የዓለም ጦርነት ወዲህ የአውሮፓ ትልቁ ጦርነትም አስብሎታል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አዲስ በተፈረመው የኑክሌር መመሪያ መሰረት የዩክሬን የሚሳኤል ተኩስ ሩሲያ የኑክሌር ጥቃት እንድታደርስ የሚያደርጋት ነውም ብለዋል።
አሶሺየትድ ፕሬስ እንዳስነበበው አዲሱ ሰነድ ሩሲያና አጋሮቿ ላይ የተቃጣ የኒውክሌርም ይሁን ማንኛውም ጅምላ ጨራሽ ጦር በተቃጣ ጊዜና በሩሲያ ወይም በቤላሩስ ላይ አንዳች ጠብ ጫሪነት በተነሳ ጊዜ ጥቅም ላይ ሊውል ይችላልም ይላል። የኒውክሌር ጦር መሳሪያው ከዚህም በተጨማሪ ባሊስቲክ ሚሳይሎች ከየትኛውም አካባቢ ሲቃጡባት ጥቅም ላይ እንደሚውል፣ ከየትኛውም አቅጣጫ ክሩዝና ሃይፐርሶኒክ ሚሳይሎች፣ ድሮኖች አሊያም መሰል በራሪ የጦር መሳሪያዎች ለጥቃት ምድረ ሩሲያን ሊመቱ እንደሚችሉ ትክክለኛ መረጃ የተገኘ እንደሆነ ገቢራዊ ይሆናልም ይላል። ሌላው የኒውክሌር ጦር የሌላቸው ሀገራት የኒውክሌር ጦር ካላቸው ጋር በማበር የሚያደርጉት ማንኛውም አይነት ጥቃት ሩሲያ ካለማመንታት ኒውክሌሯን እንድትጠቀም ያደርጋታልም ይላል። በዚህም የተነሳ ፑቲን ለምዕራቡም አሜሪካም ይሁን ዩክሬን ሁለት አማራጮችን አስቀምጠዋል ይላሉ ተንታኞች። አንድም ጦርነቱን ወደ ኑክሌር ደረጃ ከፍ ማድረግ አሊያም ጦርነቱ ሩሲያ ባቀረበችው ነጥብ እንዲያበቃ ማድረግ ነው ይላሉ። ቢቢሲን ጨምሮ በሌሎችም የመረጃ ምንጭ ላይ በሰፈረው ጽሑፍ ደግሞ አውሮፓውያን በተለይም ለሩሲያ ከባቢያዊ ቅርበት ያላቸው ሀገራት ዜጎቻቸውን ለማንኛውም ጦርነት ወይም ቀውስ ራሳቸውን ዝግጁ እንዲያደርጉ ጥሪ እያደረጉላቸው ነውም ይላል። እንደ ስዊድን፣ ፊንላንድ እንዲሁም ኖርዌይና የመሳሰሉት ሀገራት በተለያዩ የመረጃ መለዋወጫዎች ሕዝባቸው ቅድመ ጥንቃቄ እንዲያደርጉ ከሚቀሰቀሱት ውስጥ ለአብነትም ተካተዋል። ሩሲያ እንደምትለው ጦርነቱ እንዲቆም ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የያዘችውን ውጥን ሙሉ በሙሉ እንድትተውና ከወረራው በኋላ ሩሲያ ይዛው ከነበረው መሬት ዩክሬን ኃይሏን እንድታስወጣ ትጠይቃለች። በተቃራኒው ደግሞ ዩክሬን በሁለቱም ወገን የይገባኛል ጥያቄ ከሚነሳበት ቦታ የሩሲያ ኃይሎች ጠቅልለው እንዲወጡና ከወደፊቱም ከምናልባት የሩሲያ ወረራ የሚታደጋት አንዳች ማህበር ውስጥ መግባት እንደሚያስፈልጋት የምትናገርም ሆናለች። በዚህ ሁሉ ውስጥ ቮሎዲሚር ዜሌንስኪ ዲፕሎማሲያዊ አማራጮችን ለመጠቀም ፈቃደኛ መሆናቸውን አብዝተው የሚናገሩ ናቸው። ሮይተርስ ላይ እንደሰፈረው ልክ እንደ ዜሌንስኪ ሁሉ ቭላዲሚር ፑቲን በመሬት ላይ ያሉ ነባራዊ ሐቆችን ታሳቢ ያደረገ ተኩስ አቁም ማድረግን እንደማይቃወሙ፣ ነገር ግን ለአጭር ጊዜ ብቻ የሚቆይ ከሆነ ምዕራባውያን ዩክሬንን ለማስታጠቅ የሚረዳቸው ነው ሲሉ መናገራቸውን ያስታውሳል። ሮይተርስ ሚስጥራዊ ባለስልጣናትን በመጥቀስ ሩሲያ በሉሃንስክ፣ ዶኔስክ፣ በዛፖሬዥያ ለመደራደር የምትችልበት ጠባብ ዕድል መኖሩን ይፋ አድርጓል። ጦርነቱን የበለጠ የሚያወሳስበው ሁለቱም ሀገራት ከኋላቸው ታላላቅ እጆች ያሉባቸው መሆኑ ነው የሚሉ ተንታኞች ክንደ ብርቱ የሆነችው አሜሪካና ሌሎች በርካታ አውሮፓውያን የዩክሬን ደጀን ሲሆኑ ኢራን፣ ቻይናና ሰሜን ኮሪያ ከሩሲያ ጎን መሆናቸውን ያስረዳሉ። በተለይም ዜሌንስኪ እንደሚሉት ሰሜን ኮሪያ ከ11 ሺህ በላይ ሰራዊቷን ያዘመተች መሆኗንና ወደፊትም 100 ሺህ ገደማ ሰራዊቶቿን ለመላክ እቅድ ያላት እንደሆነች መረጃ እንዳላቸው ሲናገሩም ነበር። በ2014 የጠቀለለችውን የክሬሚያን ልሳነ ምድር ጨምሮ ሩሲያ የዩክሬንን 18% መሬት በቁጥጥሯ ስር አድርጋለች። ይህም ማለት የሀገሪቱን 110 ሺህ ስኩዌር ኪሎ ሜትር ማለት ነው። በተቃራኒው ዩክሬን 650 ስኩዌር ኪሎ ሜትር የሩሲያን መሬት በኩርስክ መያዝ እንደቻለችም ተዘግቧል። በዚህም ሁሉ ውስጥ የሩሲያ ባለስልጣናት መልእክታቸውን እንዲህ ሲሉ ያስተላልፋሉ። መራር እውነት፣ ምንም ምዕራባውያን ያልተቋረጠ ድጋፋቸውን ለዩክሬን ቢሰጡም ሩሲያ ጦርነቱን ድል ከማድረግ የሚያግዳት አንዳች የለም። ስለሆነም ይህንን እውነት ይወቁ ይላሉ። የቀድሞው የደህንነት መስሪያ ቤቱ የኬጂቢ አለቃ ሌውትናንት ኮሎኔል የዛሬው የሩሲያ ፌዴሬሽን ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከ33 ወራት በፊት ልዩ ወታደራዊ ዘመቻቸውን በጥቂት አማካሪዎቻቸው እንዳስጀመሩትና አሁንም የተኩስ አቁምም ይሁን የምንም ድምፅ እጃቸው ላይ ነው ያለው ይባልላቸዋል። ወደ አውሮፓም ወደ አሜሪካን በማማተር ጦርነቱን በማሸነፍም ይሁን ሀገራቸውን በመከላከል ብዙም አልተሳካላቸውም የሚባልላቸው የቀድሞ የመድረክ ሰው ቮሎዲሚር ዜሌንስኪ በቀጣዩ የፈረንጆቹ ዓመት በምዕራቡ ላይ ያላቸውን ጥገኝነት እንደሚቀንሱ፣ ድሮኖችንና ሚሳይሎችን ከፍ ባለ ደረጃ ለማምረት እቅድ እንዳላቸውም ተናግረዋል።